እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋር ሰላም መልካም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ ወደ እናንተ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ፣ ወደ መጣሁበት ሀሳብ ከመሄዴ በፊት ማለት ነው፣ ሁላችሁ ውድ ቤተሰቦቼ ወዳችሁ ፈቅዳችሁ like፣ share፣ comment እያደረጋችሁ፣ subscribe እያደረጋችሁ፣ አይዞሽ በርቺ እያላችሁ በ comment ሀሳባችሁን እየሰጣችሁ ለምታበረታቱኝ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። እና የዛሬው ቪዲዮ፣ የመጣሁበት ቪዲዮ የምን መሰላችሁ ውድ ቤተሰቦች ማለት ነው፣ ዱባይ የምትኖሩ ውድ ቤተሰቦች ማለት ነው፣ አዲስ የምህረት አዋጅ ወጥቷል ማለት ነው። አዋጁ ምንድን ነው የወጣው አዋጅ? በተለያየ አይነት መንገድ የመኖሪያ ፈቃዳችሁ የተበላሸባችሁ፣ እንዲሁም ደግሞ ከማዳሞቻችሁ በስራም ሆነ ያለመስማማት በምንም ሆነ በምንም የወጣችሁ ካላችሁ ማለት ነው፣ ማለት ከመዳሞቻችሁ ወጥታችሁ መኖሪያ ፈቃድ የሌላችሁ፣ በቃ ህገወጥ የሆናችሁ በጥቅሉ ማለት ነው። ህገወጥ የሆናችሁ የምህረት አዋጅ ወጥቷል። ይሄ የምህረት አዋጅ አንድ ወር ነው የሚቆየው ማለት ነው። በዚህ በአንድ ወር ውስጥ ስፖንሰር የሚሆናችሁ፣ ተያያዥ የሚሆናችሁ ሰው እየፈለጋችሁ ማሰራት ትችላላችሁ ማለት ነው። በየትኛውም አካባቢ ኤምባሲ ያለ ማለት ነው። ለምሳሌ ዱባይ፣ አጅማን፣ በቃ እንደዚሁ በተለያየ አካባቢ ማለት ነው ሻርጃ አለ እና ማንኛውም ኤምባሲ እየሄዳችሁ ፓስፖርታችሁን ያላችሁ እያወጣችሁ፣ የሌላችሁ ደግሞ ያሳድሳችሁ አውጡ ማለት ነው። በነገራችን ላይ ፓስፖርት እጃችሁ ላይ መያዝ በጣም ጠቃሚ ነው። አያችሁ፣ እንደዚህ ያለ እድል chance ሲመጣ ይጠቅማል። ፓስፖርት ማንኛውም ሰው ቁጥሩ ካላችሁ የጠፋባችሁ ፓስፖርት ማውጣት ትችላላችሁ። እና ይሄ ምህረት አዋጅ መጥቷል። እና ብዙዎቻችሁ ደግሞ ኢትዮጵያ መግባት የፈለጋችሁ ካላችሁ፣ መኖሪያ ፈቃዳችሁ ተበላሽቶባችሁ ወደ ሀገር ለመግባት ግራ የገባባችሁ የጨለመባችሁ፣ አሁን በአዋጁ ምህረት ወደ ሀገር ቤት መግባት ትችላላችሁ። እንዲሁም ደግሞ እዚሁ መስራት የፈለጋችሁ በህጋዊ መልኩ እንደፈለጋችሁ ፈለጋችሁበት ቦታ ተንቀሳቅሳችሁ ፈለጋችሁበት ወጥታችሁ ደስ የሚል ነው እና የዛሬው ዜና ማሰራት ትችላላችሁ ማለት ነው። ግን እዚሁም ላይ አንዳንድ ነገር የምለው ማለት ነው፣ ብዙ ጊዜ አሁን የምህረት አዋጅ እየተባለ እውነታው ትክክለኛ ወሬ ሳይወራ እያወሩ እንትን የሚል አለ ማለት የሚያዝ አለ፣ አፈሳ ያፍሳሉ ማለት ነው። እያፈሱ ወደ እስር ቤት ወስዷቸዋል። ያለምንም ያለ ፍላጎታችሁ ወደ ኢትዮጵያ ያሳፍሯቸዋል። እና አንድ ወር ነው። አንድ ወር ካለፈ በኋላ እናንተ እንትን ትላላችሁ ማለት ነው። እና በዚሁ አያይዤ ግን አንዳንድ ነገር ማለት የምፈልገው ብዙ ጊዜ ማለት ነው እኛ ትንሰራ ብር ማስቀመጥ፣ ፓስፖርታችንን ማሳደስ ጠፍተው የሚሰሩ ልጆች በጣም ይጠቅማል። አሁን ላይ አሁን ይሄ የምህረት አዋጅ ማሰራት እየፈለጉ ብር የሌላቸው ይኖራሉ። አያችሁ ማለት አንዳንድ ጊዜ ስታገኙ ገንዘብ ማስቀመጥ በጣም ይጠቅማችኋል። አሁን ላይ የሆነ ሱቅ ለመቀጠርም ሆነ የተለያየ ሱፐር ማርኬት ምናምን በቃ የተለያየ ነገሮች ለመቀጠር መኖሪያ ፍቃድ ይጠይቃል የዛ ሀገር መንግስት። መኖሪያ ፍቃድ ካላችሁ ስራ ጠፍቶም አይጠፋም። ደሞዙም ዝቅተኛ ቢሆን በቃ ተመጣጣኝ ባይሆን እንኳ ትሰራላችሁ ማለት ለዕለቱ የተሻለ ነገር እስከምታገኙ ድረስ። እና ውድ ቤተሰቦች፣ እኔ ለእናንተ የምመክራችሁ እንደዚህ ጠፍታችሁ የምትሰሩ እንደዚህ የምህረት አዋጆች እንደዚህ አዳዲስ ነገሮች ሲመጡ እንድገቡ ስራ የተለያየ እንትን እንድትሉ ብር አጠራቅሙ እንደዚህ ማለት ነው። እና ደግሞ ተያዥ የሚሆናችሁ ሰው ፈልጉ። እና ሁላችሁም ይሄ ደስ የሚል ዜና ነው የሆነ ደስ ስላለኝ ነው ማለት ነው ይህን ነገር ይዤ የመጣሁት ማለት ነው። እና ሁላችሁም እየሄዳችሁ ፓስፖርታችሁን አሳድሱ እላለሁ ማለት ነው። ዱባይ ያላችሁን ግን እንኳን ደስ አላችሁ እላለሁ ማለት ነው። ያው ደስ አላችሁ ስል በጣም ብዙ ከባድ እንደሆነ አውቃለሁ። ውጣ ውረድ የዚህ ሀገር ተያዥ የሚሆነው የዚህ ሀገር ዜጋ የሆነ ወይም ደግሞ ድርጅት ያለው ወይም በቃ የተለያየ ነገር እዚህ ያላቸው ናቸው ተያዥ የሚሆነው እንጂ ማንኛውም ሰው ተያዥ መሆን አይችልም። አሁን እኔ መኖሪያ ፍቃድ ስላለኝ ለሌላ ሰው ተያዥ መሆን አይቻልም። የሆነ የምታዝዙት ዋስትና ሊኖር ይችላል፣ ቤት ሊሆን ይችላል፣ መኪና ሊሆን ይችላል። ድርጅት ያላቸው ደግሞ እንዲሁም ድርጅታቸው ሊሆን ይችላል የሚያስይዙት እና በጣም ትንሽ ያስቸግራል እንደዚህ ስላለ ሰው ማለት ነው። እና እንደምንም ብላችሁ እንግዲህ ጓደኛን በጓደኛ፣ እንደገና ደግሞ ድሮ የምትሰሩባቸው ሰዎችም እንደዚሁ ጥሩ ከሆኑ እነሱ ምናምን ማለት የዚህ ሀገር ዜጎች ናቸው በይበልጥ እንግዲህ ያው እንደዚህ እየሆኑ የሚያሰሩት። እና ያው በድርጅት እንደዚሁ ደግሞ በመንግስት ያው በኤምባሲ እየሆነ ያው በኤምባሲ ይበልጡን ከመዳም ቤት የጠፋችሁ ተያያዥ አይሆኑም በነገራችን ላይ። እና እንዲሁም በድርጅቶች እያደረጋችሁ ለማሰራት ሞክሩ። ህጋዊ ለመሆን ሞክሩ። ህጋዊ መሆን በጣም ይጠቅማል። ብትታመሙ በነፃ ትታከማላችሁ።
የዚህ ሀገር መንግስት በነገራችን ላይ ማለት ነው ለህመም ብር አያስወጡም። እናንተ መኖሪያ ፍቃድ ካላችሁ፣ ኢንሹራንስ ካላችሁ በነፃ ነው የምትታከሙት፣ ብር አታወጡ። በጣም በነፃ ነው የምትታከሙት። አሁን እኔ እዚህ ሀገር እግዚአብሔር አይበለው እንጂ ብታመም በነፃ ነው የምታከሙ ማለት ነው። በነፃ ትታከማላችሁ ማለት ነው። እና እንደዚህ ነው የምታደርጉት ኢንሹራንስ ካላችሁ እና በጣም ይጠቅማል። መኖሪያ ፈቃዳችሁን ብታሰሩ፣ ቤተሰብ የሆነ ድንገት የሆነ ነገር ቢሆን ብትሄዱ፣ በቃ ቤተሰብ ደርሰን እንምጣ ብትሉ፣ በቃ የሆነ ወጥታችሁ መግባት ትችላላችሁ። በቃ ከሀገር ከዚህ ከዱባይ ውጭ ወደ ሌላ ሀገር ፈለጋችሁበት እና መኖሪያ ፈቃዳችሁትን በቻላችሁ አቅም ጠፍታችሁ የምትሰሩ ለማሰራት በምህረቱ አዋጅ ሞክሩ እላለሁ ማለት ነው። እና ደግሞ በ comment ም እንደዚሁ አንዳንድ ጥያቄ ትናንትና በሰራው ቪዲዮ ላይ እየጠየቃችሁኝ ስለ እንዳልክ የጠየቃችሁኝ ያላችሁ፣ ስለሱ ደግሞ ትንሽ ልበላችሁ ማለት ነው። እንዳልክ ማለት እንግዲህ ያው ብዙዎቻችን እናውቀዋለን። አሁን በፊት ዘማሪ፣ ዲያቆን፣ የቤተ ክርስቲያን ልጅ እንደሆነ ሁላችንም እናውቃለን። አሁን ላይ ደግሞ ጴንጤ ሆንኩ ብሏል። በቃ ብዙ አንዴ ደግሞ ወደ ክርስቲያን ተመለስኩ ማሩኝ ይላል። ብዙ ነገር በቃ ወዳ ወዲህ እያለ እያወዛገበን ነበር ያለው እና አሁን ላይ በጠና ታሞ ነበረ ማለት ነው። ዛሬ አራተኛ ቀኑ በጣም ታሞ ምናምን ነበር ያለው እና ትናንትና ትንሽ ተሽሎታል ደህና ነኝ ብሎ ፌስቡክ ላይ ራሱ በራሱን ፌስቡክ ላይ ፖስቶታል ማለት ነው። እና እንደዚሁም በነጉርሻ ሁላ ላይ ተፖስቷል። እና ስለሱ ብዙዎቻችሁ የእውነት ታሟል ምናምን እያላችሁ ነበር። እና አንዳንድ ጊዜ እኔ የምላችሁ ነገር ማለት ነው፣ እኔ የማንንም ሃይማኖት እያንቋሸሽኩ አይደለም። የሁላችሁንም ሃይማኖት አከብራለሁ። እኔ ሰው ሃይማኖት ሳከብር ነው የኔ ሃይማኖት የሚከበረው፣ እውነታውን ስነግራችሁ ማለት ነው። እና ማለት ወደ ሌላ ሃይማኖት ስንሄድ ጠለቅ ብለን ውስጡን ብናቅ ብዬ እላለሁ። አሁን ለምሳሌ ወደ ጴንጤ ሲሄድ ጴንጤዎች ምን ይላሉ? የእነሱ ሃይማኖት ምን ይላል? ምንድን ነው የሚያስተምሩት? ምንድን ነው ከእነሱ የምማረው የሚለውን ነገር በስነ ስርዓት ጠለቅ ብዬ አውቄ አምኜበት እንዲያድነኝ መሆኑን አውቄ መሄድ። ወደኛም ወደ ክርስቲያን ስንመጡ መጽሐፍ ቅዱስ ምን ይላል፣ እንዴት ነው ብላችሁ ማወቅ። ወደ ሙስሊምም ስትሄዱ እንደዚሁ ሁሉን ነገር በስነ ስርዓት አውቃችሁ አምናችሁበት ብትሄዱ አሪፍ ነው። አሁን ግን የሆነ ሰው እንደዚህ መጥቶ ሲሰብካችሁ በቃ ቀይሬያለሁ፣ ደግሞ የሆነ ሰው መጥቶ ሲሰብካችሁ ቀይሬያለሁ ማለት ጥሩ አይደለም። ማለት አሁን በዚህ መካከል እናንተ እኮ አሁን ውዝግብ ውስጥ ነው ያላችሁ። ይሄኛው ሃይማኖት ጥሩ ነው፣ ይሄኛው ሃይማኖት ያስጠላል፣ ይሄኛው ጥሩ ነው እያላችሁ ስትወዛገቡ በመካከል ቤት የሚፈጠረው ነገር አይታወቅም። እና እንዳልክ ያው በጠና ታሞ ነበር። አሁን ግን ያው ሆስፒታል ነው ያለው፣ ትንሽ ተሽሎታል። ያው እግዚአብሔር ይማረው ማለት ሁላችንም ኃጢአተኞች ነን። በዚህ ምድር ላይ ስንኖር ማንም ጻድቅ የለም። የየራሳችን በደል ስለማይታየን እኛ የሰዎችን ጉድፍ እንለቅማለን እንጂ እና እሱም እግዚአብሔር ወደ ልቦና ይመልሰው። በቃ ትክክለኛውን መንገድ እግዚአብሔር ይምራው። በቃ ትክክለኛ መንገድ ይሄ ነው ያለውን እሱ ይምራው፣ እግዚአብሔር ይማረው ነው የምለው ማለት ነው። እና ስለ እነ ሶሊያ ጉዳይም ትንሽ ማለት እፈልጋለሁ ማለት ነው። እንግዲህ ሁለቱ ልጆች አይናቸው በራ ተብሎ ትናንትና በእነሱ በደንብ ትናንትና አውርቻለሁ። የእሷን የራሷን ቪዲዮ ደግሞ በደንብ አድርጌ ለቅቄ ትናንት ቪዲዮ ላይ አይታችኋል ማለት ነው። አሁን ግን ያው ዝም ብዬ ማለት አሁንም ራሱ በጣም እየተሰራጨ ነው ያለው አይናቸው በራ ምናምን እያሉ እና የሀሰት ወሬ አታንሸራሽሩ ነው የምለው። እርግጠኛ ነኝ ልጆቿ ቢድኑላት በራሷ page ላይ ትፖስታለች። የራሷ page ላይ ወጥታ ልጆች አይናቸው በሩ፣ የኢትዮጵያ ሕዝቦች አመሰግናለሁ ትላለች። ሁሉም የኢትዮጵያ ሕዝብ ነው ወረድቷት ይሄ ልጆቿ እንደዚህ ሊታከሙላት እየተባለው ማለት ነው እንጂ እና የኢትዮጵያን ሕዝብ እርግጠኛ ነኝ አመሰግናለሁ ትላለች። እና ብዙዎቻችሁ እየተደናገራችሁ ላላችሁት ምንም ነገር የሆነ ነገር የለም። ገና ግን እንዳፋችሁ አድርግላቸው ልጆቹም አይናቸው ይብራ። ስንት ዓመት ሙሉ ማለት በቃ አሁን ስንት ዓመት ሙሉ እናታችሁ ሶስት ልጅ ማለት ቀላል አይደለም፣ ስለፋ የኖረች ናት። አሁን ደግሞ በቃ ይህንን ተስፋ ስታገኝ በቃ የሆነ የምትጓጓው ነገር አለ። አይኖቿ በርተውላት የልጆቿ እንደልባቸው ቦርቀው ስታያለ እና አንዳንድ ጊዜ በቃ የሰዎችን ሞራል ብትጠብቁ አሪፍ ነው እላለሁ ማለት እና እግዚአብሔር ያሳካላቸው ልጆቹ አይናቸው ይብራ ነው የምለው ማለት ነው። እንደምኞታችሁ ግን በቃ እስኪ ገና ያሉት አሁን ገና ምርመራ ላይ ናቸው። ገና ምንም ነገር አልተጀመረም። ገና ነው በቃ ሕክምና ላይ ናቸው ያሉት እና ብለው ትናንትና ያወጣ ተናግራለች። አይታችሁታል። ለዛ ነው ውድ ቤተሰቦቼ እና ይህንን ይመስላል። ውድ ቤተሰቦቼ የእውነት በጣም አከብራችኋለሁ፣ ወዳችኋለሁ ስለምታበረታቱኝ ማለት ነው። ዛሬ ግን ዋናው point የመጣሁበት ያው ስለ ዱባይ ላላችሁ ነው። የምህረት አዋጅ ስለወጣ ሁላችሁም የምህረት አዋጁን ተግባራዊ በማድረግ የሚገባችሁን ነገር እየያዛችሁ እየሄዳችሁ ተያያዥ ሰው እያደረጋችሁ እንትን ማለት ትችላላችሁ። ግን በዚሁ አጋጣሚ እንዳትታፈሱ፣ ትክክለኛ አረጋግጡ። ራሳችሁ ኤምባሲ ሂዱ፣ ወደ ሌላ ጋር አትሂዱ።
በቃ ኤምባሲ ከሆነ ራሳችሁ ኤምባሲ ስለምትከዱ ሊያስራችሁ ምንም ሌላችሁ አይችልም። ልክ ፓስፖርት እንደምታወጡ ስለሆነ እንትን አይልም እና እውነታውን እየሄዳችሁ እየጠየቃችሁ እውነታው ቦታ ፓስፖርታችሁን አሳድሱ። ብራችሁን ደግሞ እንዳትበሉ። በዚህ አጋጣሚ አሁን ከዛም ከዚህም ነው ሌባው የሚጠራቀመው። እኔ ላሰራላችሁ፣ እኔ እንዲህ ልበልላችሁ እያሉ ብዙ ሰውን አሁን የእናንተን ብር ለመብላት ከዛም ከዚህም ከዚህም የሚሰባሰቡት። አብሶ የምህረት አዋጅ ሲወጣ ሁሉም ያውቁታል። በቃ እኔ ተያዥ ልሆናችሁ፣ እኔ እንደዚህ ልሆናችሁ እያለ እና 10,000፣ 20,000፣ 30,000 እያሉ ነው እንትን የሚሉት እና ራሳችሁን ጠብቁ ነው። እስከ 12,000 እስከ 13,000 እበላለሁ እያሉ አሰራለሁ እያሉ እንዳይበሏችሁ ጠብቁ ነው የምለው ውድ ቤተሰቦቼ። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Like፣ share፣ comment፣ subscribe እያደረጋችሁ ደግሞ ስለምታበረታቱ በድጋሚ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ።